ደህና።
ባለፈው ዓመት የጸደቀው የሽግግር ፍትህ ፖሊሲ እውነት ማፈላለግ፣ የወንጀል ተጠያቂነትን ማረጋገጥ፣ እርቅ ማምጣት፣ ማካካሻና ተቋማዊ ማሻሻያ የሚሉ አምስት መርሆች ላይ የፖሊሲ አቅጣጫን ያስቀመጠ ነው። ለእነዚህ መርሆች ማስተግበሪያ የረቂቅ ህጎች ዝግጅት እየተደረገ መሆኑን የሚገልጸው ፍትህ ሚኒስቴር፣ ረቂቆቹን በተመለከተ በአንድም በሌላ በሽግግር ፍትህ ሂደት ላይ ተሳትፎ ላላቸው ዓለም አቀፍ ባለሙያዎች ገለጻ አድርጓል።
ሌሎች ሀገሮች ላይ ብዙ የተሞከሩ የሽግግር ፍትህ ሂደቶች አሉ። እነዚህን ህጎች በማርቀቅ ሂደትም እነዚህን ለማየት ተሞክሯል። ግን ዛሬ የመጡት expert ኦች ደግሞ ከራሳቸው ተሞክሮ በየሀገሮቻቸው ለምሳሌ የእውነት ኮሚሽን ላይ ያገለገሉ እንዲሁም ደግሞ በሽግግር ፍትህ ላይ ሰፊ ምርምር ያደረጉ expert ኦች ስለሆኑ ከእነሱ በሚመጣው ግብአት መሰረት ደግሞ የበለጠ ዳብሮ ለቀጣይ ለህዝብ ውይይት ዝግጁ ይሆናል ማለት ነው።
የሽግግር ፍትህ ፖሊሲ ህጎች ሶስት ተቋማትን የሚያቋቁሙ ረቂቅ አዋጆችን ያካተቱ ናቸው። ባለፉት ጊዜያት የተፈጸሙ ጉልህ የሰብአዊ መብት ጥሰቶችን የሚመረምረው ልዩ አቃቢ ህግ ቢሮና ፍርድ የሚያሰጡ የልዩ ችሎቶች ማቋቋሚያ አዋጅ እንዲሁም እውነትን የሚያፈላልገውና የሚገልጸው ብሎም ለተጎጂዎች ማካካሻ፣ ለበደል ፈጻሚዎች ደግሞ ቅድመ ሁኔታን መሰረት ያደረገ ምህረት የሚያሰጠው የእውነት አፈላላጊ ኮሚሽን ናቸው። እነዚህ ተቋማትን የሚያቋቁሙት ረቂቅ አዋጆች ዓለም አቀፍ ልምምዶችን መነሻ በማድረግ የተቋማቱን ገለልተኝነት የሚያስጠብቁ ሆኖ ስለመዘጋጀታቸው ገለጻ መደረጉ ተነስቷል።
ካለፉት ልምዶቻችን፣ ካልተሳኩልን የተለያዩ ያቋቋምናቸው የሽግግር ፍትህ ተቋሞች ልምድ በመውሰድ፣ ከሌሎች ሀገሮች ተሞክሮ በመውሰድ፣ እንግዲህ የዓለም አቀፍ ልምድንም ግንዛቤ ውስጥ በማስገባት የተዘጋጀ አዋጅ ነው ማለት ይቻላል።
ከምርጫ ከኮሚሽነሮች ምልመላ፣ ከአቃቤ ሕጎች፣ ከዳኞች ምልመላ ጀምሮ እነዚህ ዳኞች፣ አቃቤ ሕጎች ስራቸውን ስለሚሰሩበት ሁኔታ፣ ተቋማዊ ነጻነታቸው፣ ከኃላፊነት ስለሚነሱበት ሁኔታ፣ በየትኛውም ሁኔታ ስራቸውን የሚያከናውኑበት ጊዜ ከየትኛውም አካል ጣልቃ ገብነት የሚጠበቁበትን መንገድ secure ሊያደርግ በሚችል መንገድ ነው የህግ ማዕቀፎቹ እየተዘጋጁ ያሉት።
ከህጎቹ መካከል የሽግግር ሂደቱ ካበቃ በኋላም ተፈጻሚነቱ የሚቀጥል በመሆኑ የሚለየው የዓለም አቀፍ ወንጀሎች ረቂቅ አዋጅም የአዋጁ መነሻ ሀሳብ ተገልጿል።
በወንጀል ህጋችን ላይ የተካተቱ ዓለም አቀፍ ወንጀሎች አሉ። ከነሱ ባለፈ ግን ኢትዮጵያ በተቀበለቻቸው ዓለም አቀፍ ስምምነቶች እንዲሁም ደግሞ customary international law ላይ ስምምነት የተደረሰባቸው ዓለም አቀፍ ወንጀሎች አሉ። ይሄንን በሀገራችን ህግ ውስጥ በማካተት ለወንጀል ተጠያቂነት መሰረት የሚሆኑ ህጎችን ያካተተ ነው። ስለዚህ ይሄ bill የወንጀለኛ መቅጫ ህጉን complement የሚያደርግ፣ ከእሱ ጋር አብሮ የሚተገበር ይሆናል ማለት ነው።
የረቂቅ ህጎቹ ዝግጅት ሁሉን አቀፍ እንደሆነ መረዳታቸውን የገለጹት ተሳታፊ ባለሙያዎች ይህም የሂደቱን ውጤታማነት የሚያግዝ እንደሚሆን ያላቸውን እምነት ገልጸዋል።
My focus is a lot on the criminal accountability aspect.
ትኩረቴ ከወንጀል ተጠያቂነት ጋር በተያያዙ ጉዳዮች ነው። ስለዚህ በረቂቅ ህጎቹ የልዩ አቃቢ ህግና ልዩ ችሎት ማቋቋሚያ እንዲሁም የዓለም አቀፍ ወንጀሎች ረቂቅ አዋጆችን በደንብ ተመልክቻቸዋለሁ። በእርግጥ ተያያዥ የሆነውን እውነትን የማፈላለግ ህጉንም እንዲሁ። እንደኔ እምነት ለመገንባት እየተሞከረ ያለው የሽግግር ፍትህ ስርዓት አንድ ጉዳይ ብቻ ላይ የሚያተኩር ሳይሆን ይልቁንም የሚመጋገብ መሆኑ የተጀመረውን ሂደት ውጤታማ እንዲሆን የሚረዳው ዋናው ጉዳይ ነው። የወንጀል ተጠያቂነትን ማረጋገጥ ብቻ አይደለም፣ ዜጎች ተሳታፊ የሚሆኑበት፣ ያሳለፉትን የሚያካፍሉበት፣ ተቋማት ደግሞ ለዚህ ምላሽ ሲሰጡ የሚመለከቱበትም ይሆናል።
That the institutions are responding to those.
They provide for a holistic
የህጎቹ ዝግጅት ሁሉን አቀፍ አካሄድ የሚከተል ሆኖ አግኝቼዋለሁ። የወንጀል ተጠያቂነት ማረጋገጥ አንዱ ጉዳይ ቢሆንም ነገር ግን ደግሞ እውነታን ማፈላለግና እርቅ ማምጣትንም አካቷል። ተቋማትን ማሻሻል የሚያስችል አሰራርም መዘርጋት የሚያስችል ነው። ህጎቹ መተግበር ከቻሉ የያዙት ሀሳብ የሚያበረታታ ነው። በህጎቹ ላይ የሚኖር ቀጣይ ምክክርም ሁሉንም አካባቢዎች የሚሸፍንና የተለያዩ እይታዎችን የሚያስተናግድ አካታች እንደሚሆንም ተስፋ አለኝ።
Ethiopia can move forward, face the legacies of mass abuse and move forward.
ከዛ ባለፈ የኢትዮጵያ መንግስት የሽግግር ፍትህ ሂደትን አሳታፊነት ረቂቅ ህጎቹ ላይ ጭምር እየወሰደ ባለው ግብአት ለሂደቱ መሳካት ያለውን ቁርጠኝነት አመላካች ነው ብለዋል።
I'm really impressed and, to be honest, also humbled by the humility showed by the Ethiopian government.
የኢትዮጵያ መንግስት ረቂቅ ህጎቹን ለመሰለ ግብዓት ማሰባሰቢያ መድረክ ክፍት ማድረጉ አስደስቶኛል። በሌላ ቦታ በዚህ ልክ ስለመደረጉ እርግጠኛ አይደለሁም። መንግስት ይህን ማድረጉ የሽግግር ፍትህ ሂደቱን ምን ያህል ዋጋ እንደሰጠውና ህጎቹም ዓለም አቀፍ መለኪያዎችን የሚያሟሉ እንዲሆኑ ያለውን ቁርጠኝነት የሚያረጋግጥ ነው። ከዛ ባለፈም ህጎቹ በሌሎች የሽግግር ፍትህ ሂደቶች የነበሩ ክፍተቶችንና ጥንካሬዎችን የሚመለከቱ እንዲሆኑ ያደረገበትም ነው። በመሆኑም ሂደቱ ይህን ማካተቱ የተደሰትኩበት ነው።
So I'm impressed by that on the process.
የሽግግር ፍትህ ህጎች ዝግጅት ተጎጂዎችን ትኩረት ባደረገ መልኩ ከ80 በላይ በሺዎች የሚቆጠሩ ተሳታፊዎችን ያቀፉ ውይይቶች የተደረጉበት መሆኑን የገለጸው ፍትህ ሚኒስቴር፣ በሚቀጥሉት 3 ወራት ውስጥ በተጨማሪ ሀገር አቀፍ ውይይቶች በሚገኙ ግብአቶች ዳብሮ ይጸድቃል ተብሎ እንደሚጠበቅ አመላክቷል።